እንደምን ሰንብታችኋል? የኢትዮ ፊደል.com የድረገጽ መዝናኛ ዝግጅት ተከታታዮቼ፣ የዚህ ዝግጅት ትኩረት በካናዳ ኢሚግሬሽን ላይ ይሆናል። እንግዳዬ ደግሞ በካናዳ ቶሮንቶ የሕግ ባለሙያ የሆኑት አቶ ተክለ ሚካኤል አበበ ናቸው። ከዚህ ቀደም አቶ ተክለ ሚካኤልን በዚሁ ዝግጅታችን ላይ አቅርበን በርካታ አስተያየቶችን ልካችሁልናል። የሰጡን የሕግ ምክር እጅግ ጠቃሚ ነው በሚል ለዚህም በጣም እናመሰግናለን። በኮቪድ-19 ምክንያት በካናዳ ኢሚግሬሽን ዙሪያ ምን አይነት ለውጦች ተደርገዋል? ከተለያዩ ሀገራት ወደ ካናዳ የሚመጡ ግለሰቦች ማድረግ ያለባቸው ምንድን ነው? በዚህ በኮቪድ-19 ወቅት በተለይም በካናዳ የጥገኝነት ጥያቄ ያቀረቡ ደግሞ ሊከተሏቸው የሚገቡ ጠቃሚ ምክሮችን በዚሁ ቪዲዮ ታገኛላችሁ። ከአሜሪካ መጥተው ካናዳ ውስጥ የጥገኝነት ጥያቄ ለሚያቀርቡ ደግሞ ምን አዲስ ለውጥ አለ በሚሉና ሌሎች ጉዳዮች ዙሪያ እንግዳዬ ተክለ ሚካኤል አበበ የሕግ ባለሙያ በጣም ጠቃሚ የሆኑ ምክሮችን ያካፍላሉ። እንግዲህ ይህንን ቪዲዮ ከተከታተላችሁ በኋላ ሌሎች ይኸው መረጃ እንዲደርሳቸው share በማድረግ እንድትተባበሩ እንጠይቃለን። ኢትዮፊደል.com ን በዩቱብ subscribe እንድታደርጉ እንጠይቃለን። የፌስቡክ እና የትዊተር ገጾቻችንን ደግሞ ብትከተሉ በርካታ ጠቃሚ የሆኑ መረጃዎችን ታገኛላችሁ። እስከ ዛሬ ስለምትከታተሉን ከልብ እናመሰግናለን። ኢትዮፊደል.com የቃለ ምልልሱን ሙሉ ዝግጅት። ተክለ ሚካኤል አበበ፣ በጣም እናመሰግናለን ቃለ ምልልሱ።
አመሰግናለሁ ጆኒ።
እንግዲህ ዛሬ ይዘን የመጣነው ጉዳይ በኮቪድ ጋር በተያያዘ ያሉ የኢሚግሬሽን ጉዳዮችን እንዲሁም ሌሎች ተያያዥነት ያላቸው ጉዳዮች ላይ ነው። የመጀመሪያው ጥያቄያችን የሚሆነው በኮቪድ-19 ምክንያት ተቋርጦ የነበረው የስደተኞች የፍርድ ሂደት ወይንም hearing ድጋሚ ተጀምሯል። ይህንን ሰምተናል እና እስቲ ምን አዲስ ለውጥ አለ? ከስደተኛ ጥያቄዎች ከኛ community አባላት ምን ይጠበቃል?
አመሰግናለሁ በድጋሜ ጆኒ። ትክክል ነህ። ከ March አጋማሽ ጀምሮ፣ 17 ጀምሮ እስከ July መጨረሻ ድረስ የብዙዎቹ የ immigration proceeding ኦች ሂደቶች ተገድበው ነበረ። አብዛኞቹ ቆመውም ነበረ። ከ August 3 ጀምሮ ግን በተለይ የስደተኞችን ጉዳይ የሚመለከተው ፍርድ ቤት የማድመጥ ሂደቱን ወይንም hearing ጀምሯል። እኔ ራሴ በዚህ በ August ወር ውስጥ አምስት hearing ኦች ነበሩኝ። ትልቁ ለውጥ ጆኒ፣ በ hearing ኦቹ የሚካሄዱት አብዛኞቹ ሁለት in person ነው፣ በዛው በፍርድ ቤት ተገኝተን፣ የተቀሩት በቪዲዮ ናቸው። አስተርጓሚዎች በስልክ ይገባሉ። In person ም በአካልም ሄደን ፍርድ ቤት የሚደረጉት hearing ኦች ዳኞቹ እንደ ድሮ አንድ ክፍል ውስጥ ከባለ ጉዳይ ጋር እና ከጠበቃ ጋር አይሆንም። ጠበቃና ባለ ጉዳይ አንድ ክፍል ውስጥ ይቀመጣሉ። ዳኛው ሌላ ክፍል ውስጥ ሆነው ነው በቪዲዮ የሚተላለፈው ማለት ነው። Consent ከሰጠ ሰው ቶሎ ጉዳዩ እንዲሰማለት ከፈለገ በቪዲዮም ቢሆን ፈቃደኛ ነኝ ካለ አንድ hearing እንደውም እኔ ራሴ በስልክ ሁሉ ያደረግኩበት ሁኔታ አለ። ስልኬ ላይ just ተጠቅሜ በ I think Microsoft Team የሚባል ሶፍትዌር አለ መሰለኝ ማይክሮሶፍት፣ በሱ አማካኝነት አድርገናል። I mean ቆንጆ ነው። የተወሰነ stress ይቀንሳል ብዬ አስባለሁኝ። በተለይ client ኦች ላይ ብዙውን ጊዜ in person ዳኛው ፊት ሲሆኑ nervous ይሆናሉ፣ ይርበተበታሉ፣ shake ሊያደርጉ ይችላሉ። ስለዚህ በቪዲዮ መሆኑ በራስህ room ውስጥ፣ መኝታ ቤት፣ kitchen ውስጥ it doesn't matter፣ በተቻለ መጠን ብቻህን መሆን አለብህ። Of course ሌላ ተመልካች መኖር የለበትም፣ መቅረጽ አትችልም። ስለዚህ የተወሰነ stress ይቀንሳል ብዬ ገምታለሁኝ። አብዛኛው ያለው ለውጥ ይሄ ነው ጆኒ።
እሺ፣ እንግዲህ ይሄ እዚሁ እኛው ቶሮንቶ ከተማ ውስጥ ያለውን የፍርድ ሂደት የተመለከትንበት ነው። ከኢትዮጵያ ወይንም ከሌሎች ሀገራት ወደዚህ ወደ ካናዳ አሁን travel ማድረግ የሚፈልጉ ብዙ ሰዎች አሉ። ኮቪድ-19 ከመጣ በኋላ ለውጦች አሉ። መምጣት የማይችሉ፣ መምጣት የሚችሉ ተብሎ የተከፋፈለ ነገር አለ እና እስቲ ኢትዮጵያም ሆነው ወይም ሌላ ሀገር ሆነው ወደ ካናዳ መምጣት ለሚጠብቁ ሰዎች ከኮቪድ ጋር በተያያዘ የምትለው ነገር ካለ?
አብዛኞቹ እንቅስቃሴዎች፣ ጉዞዎች ክልክል ናቸው። የተወሰኑ emergency አስቸኳይ ጊዜ ጉዞዎች ካልሆኑ በስተቀር ቪዛ ከዚህ በፊት የተሰጣቸው ቢሆኑ አሁን process ማድረግ አቁመዋል። በጣም exceptional የሆኑ ጉዳዮች ብቻ ናቸው እንጂ መጓዝ ክልክል ነው። Immediate family members ወይንም እናት፣ አባት፣ ባል፣ ሚስት እና ልጅ መጓዝ ይችላሉ። ቪዛ ካላቸው ወይም ወረቀት ካላቸው መግባት ይችላሉ። በአጠቃላይ non discretionary ወይም ደግሞ optional የሆኑ ጉዞዎች በሙሉ ተከልክለዋል። ስለዚህ ቪዛ ቢኖረንም እነዚህ የጠቀስኳቸው immediate family members የሚባሉት የቅርብ ዘመዶች በጣም እናት፣ አባት፣ ባል ወይም ሚስት ወይም ልጅ ካልሆኑ በስተቀር መጓዝ አይቻልም። Of course የ cabin crew ዎች ለምሳሌ የ airlines ኦች፣ Ethiopian Airlines ይበራል በየጊዜው፣ የእነሱ ሰራተኞች ይፈቀድላቸዋል። የሆነ ሆኖ ማንም የሚጓዝ ሰው ዜጋ ካናዳዊ የሚሆን permanent ቋሚ ነዋሪ የሚሆን በቪዛም የመጣ ይሁን ሲገባ 15 ቀን quarantine ይደረጋል። ለ15 ቀን ያህል ህግ በካናዳ የዚህ Quarantine Act የሚባል አለ። የፌዴራሉም የዚህ የ provincial ም 14 ቀን ያህል quarantine መደረግ አለበት። እሱን ተላልፈው ከተገኙ ሰዎች እስከ እስራት ሊያደርስ የሚችል ቅጣት አለው። Normally መጀመሪያ ላይ ሊምሩ ይችላሉ። Randomly check ያደርጋል። 700፣ 800፣ 1000 ብር ጀምሮ እስከ እስራትም በተደጋጋሚ ይህን violate የሚጥሱ ካሉ ሊታሰሩም ይችላሉ። በአጠቃላይ ጉዞ ግን ወደ ካናዳ ተከልክሏል። መውጣት ይቻላል፣ መግባት ግን ለ foreigner ኦች በተለይ ክልክል ነው።
እንግዲህ ከኮቪድም ጋር ተያይዞ ብዙ process ኦች ትንሽ እየተጓተቱ ነው የሚባል ነገር አለ። በትምህርት ቤት አመልክተው የሚጠብቁ አሉ። ባልና ሚስት ስፖንሰር ተደራርገው የሚጠብቅ አለ። በተለያዩ ሀገራት ደግሞ እንደምታውቀው በኬንያ፣ ደቡብ አፍሪካ ወይም ከሌሎች ዓለም ሀገራት ወደ ካናዳ በ sponsorship እንደ refugee ሆነው ለመምጣት የሚጠብቁም ሰዎች አሉ። ይሄ ምን ያህል እንደው affect አድርጎታል?
ትክክል። በተለይ ከ March ጀምሮ እስከ July ባሉት ወራት አብዛኞቹ ነገሮች suspend ተደርገው ነበረ። አሁን ግን እንደገና እንደ አዲስ በተለይ ከ March በፊት የተጠናቀቁ ወይም መጠናቀቅ ላይ የደረሱ process ኦች አሁን እነሱን reactivate አድርገው document ኦች የጎደሉ ካሉ የ medical ም የሌላም እየጠየቁ ነው፣ ላኩ እያሉ ነው። And I hope በየ province ኡ I think ሁሉም የካናዳ province ኦች የሶስተኛውን phase የሚባለውን የከፈቱ ይመስለኛል፣ ቢዝነሶችን ማለት ነው። Of course አንዳንድ ግምቶች ያሉት ይሄ ዓመት እስኪያልቅ ድረስ ወይም ደግሞ ክትባት እስኪገኝ ድረስ ወደ ድሮ normal መመለስ እጅግ በጣም ከባድ ነው። ነገር ግን በጣም ጠባብ በሆነ ሁኔታም ውስጥ ቢሆን የተጀመሩ ፋይሎች process መደረግ ጀምረዋል። በጣም በተወሰነ መልኩም ቢሆን of course backlog ስላለ ለወራት የተጠራቀሙ በ10 ሺዎች ወይ በመቶ ሺዎች የሚቆጠሩ ፋይሎች ስላሉ የተወሰነ መዘግየት ወይም delay ሊኖር ይችላል። ግን አብዛኞቹ process ኦች I think መንቀሳቀስ ጀምረዋል።
በጣም ጥሩ። አሁን ከኮቪድ ጋር ካለው ለውጥ ውጪ አንድ በቅርብ እንግዲህ የተወሰነ ነገር አለ። በ Federal Court of Canada የአሜሪካንን የ safe third country አይደለችም anymore ሊሆን ይችላል። ብዙም የህግ ሁኔታውን እኔ አላውቀውም፣ ዜናውን ብቻ ነው ያነበብነው እንግዲህ።
STC ልክ ነህ።
እና ይሄ ከኛ community ሆነው የኛ ወገኖች ሆነው ከአሜሪካ ወደዚህ ለሚመጡ የጥገኝነት ጥያቄ ደግሞ እዚህም ገብተው ላቀረቡ ምንድን ነው የሚያመጣው? አንድምታው ምንድን ነው እዚህ ላይ?
I think አሜሪካኖች አሜሪካን safe አይደለም ማለት አስፈራህ መሰለኝ። እሱ ላይ ትንሽ okay። በዚህ ከ September 11 ፍንዳታ በኋላ ብዙ ህጎች የ immigration የ security ህጎች ተለዋውጠዋል እና አሜሪካና ካናዳ የተፈራረሙት የ Safe Third Country Agreement የሚባል አለ፣ STCA በምህጻረ ቃል። Basically ይሄ agreement የሚለው ምንድን ነው? ወደ ካናዳም ወይም ወደ አሜሪካም የመጡ የውጭ ዜጎች foreigners አሜሪካም ካናዳን ካናዳም አሜሪካን safe ናቸው ብለው ስለሚያስቡ፣ safe የሆኑ ሶስተኛ ሀገሮች ናቸው ብለው ስለሚያስቡ ቀድመው እዛ ሀገር asylum መጠየቅ አለባቸው።
Otherwise እዛ asylum ሳይጠይቁ ካናዳ መጥተው ድንበር ላይ እንጠይቅ ቢሉ ወይም አሜሪካ ሄደው እንጠብቅ ቢሉ ይመለሳሉ ወደ መጡበት ሀገር የሚል ነው። እና ለረጅም ዓመታት በተለይ ከአሜሪካን ሀገር ወደዚህ ወደ ካናዳ ለሚመጡ ስደተኞች እንቅፋት ፈጥሮ የነበረ ሕግ ነው። በዛ ምክንያት ብዙ አክቲቪስቶች፣ በጣም ብዙ የህግ ክርክሮች ሲደረጉ ነበረ። እና finally እንዳልከው ባለፈው ወር የ I think Justice አን ማክዶናልድ የምትባል የፌዴራል ፍርድ ቤት ዳኛ ይሄን ህግ፣ ይሄን agreement በካናዳና በአሜሪካ መካከል የተፈረመውን unconstitutional ነው ወይንም የካናዳን ቻርተር፣ የሰብአዊ መብት ሰነድ አለ ካናዳ ውስጥ እና ያን የህገ መንግስታቸው አካል የሆነ ማለት ነው። አንቀጽ 7ን ወይም የሰው ልጅ የእያንዳንዱ እዚህ ካናዳ ውስጥ ያለ የመሰረታዊ መብት የሚባል አንቀጽ አለ። የ the right to life, liberty and security of the person ይባላል። I think life and liberty አሜሪካንም አለ። Pursuit of happiness ይሉታል መሰለኝ ሶስተኛው እነሱ ጋር። Anyways እሱን ይጥሳል አለች። ምክንያቱም ብዙ ሰዎች አሜሪካን ሀገር መጥተው የካናዳ ቪዛ ማግኘት ሲያቅታቸው border ላይ መጥተው asylum ሲጠይቁ፣ እንደው በዚህ case በተወሰነ case ላይ አንደኛዋ ሴት ኢትዮጵያዊ ነች፣ ሀበሻ ነች። በአጋጣሚ ተያዘች እና ወደ አሜሪካ መልሰው deport ሲያደርጓት ታሰረች። አሜሪካ መጀመሪያ ለአንድ ሳምንት በ solitary confinement ውስጥ ለብቻዋ በጨለማ ክፍል ውስጥ ምናምን አስሯት አሉ መሰለኝ። Then ከዛ በኋላ 3 ሳምንት፣ አጠቃላይ 4 ሳምንት አካባቢ ታሰረች። ይሄንን ይግባኝ አለች። ፍርድ ቤቱ ሰማ። And ይሄ ህግ ከዛሬ ጀምሮ አሜሪካ safe አይደለችም። በተለይ ትራምፕ ከመጣ በኋላ ለስደተኞች በጣም አሜሪካ ጠንቀኛ ሆናለች፣ አደገኛ ሆናለች። ሰዎች ወደ ካናዳ መጥተው asylum ስለጠየቁ ብቻ ሲመለሱ ወይም deport ሲደረጉ ወደ አሜሪካ የሚታሰሩበት ምንም ምክንያት የለም። Otherwise ህገ መንግስት ይጥሳል ብሎ ተወሰነ። Okay፣ ፍርድ ቤቱ ያደረገው ምንድን ነው? ይህ ህገ መንግስቱን ይጥሳል ቢባልም ለፌዴራል መንግስቱ ግን 6 ወር ያህል ሰጥቶታል። Okay, within 6 months either ህጉን amend ማሻሻል አለባቸው or ይግባኝ ማለት አለባቸው። ያው ያልተጠበቀ አይደለም። የካናዳ ፌዴራል መንግስቱ ይግባኝ ብሏል ወደ Federal Court of Appeal ኡ ማለት ነው። Federal Court of Appeal ኡ በቀጣዮቹ እንግዲህ ወራት ውስጥ ይሰማና ውሳኔውን ከቀለበሰው እንደገና ወደ ታች ይላካል፣ ወደ federal court ኡ ማለት ነው። እንደገና ይታያል። ውሳኔውን ካጸናው ግን then የፌዴራል መንግስቱ either ወደ ጠቅላይ ፍርድ ቤቱ ይሄዳል ወይንም ደግሞ የማሸነፍ chance የጠባብ ነው ብለው ካሰቡ ህጉን ሊለውጡትም ይችላሉ። ግን ይሄ በጣም በጣም ላለፉት ብዙ ዓመታት in fact ምርጫ በመጣ ቁጥር ካናዳ ውስጥ አንዱ የምርጫ መከራከሪያ የሆነ ጉዳይ ነው እና በጣም significant፣ በተለይ በ legal community ውስጥ በጣም significant የሆነ ውሳኔ ነው። ምክንያቱም አሁን ባለው practice ከአሜሪካ የመጡ ሰዎች፣ የውጭ ዜጎች አሜሪካን ሀገር ከገቡ በኋላ ወደ ካናዳ ለመምጣት ቪዛ ከሌላቸው border ላይ መጥተው የ border መደበኛ የሆነ የ border ማቋረጫ አለ። ለምሳሌ ባፋሎ ሊሆን ይችላል፣ or ቫንኩቨር ሲሻገሩ ሊሆን ይችላል፣ ወይም ፎርት ኤሪ ሊሆን ይችላል። ሊሻገሩ ሲሉ በመደበኛው ድንበር እንሻገር ካሉ እነዚህ የ anchor family የሚባሉት ወንድም፣ እህት፣ አክስት፣ አጎት፣ እናት፣ አባት፣ ልጅ ከሌላቸው እዚህ ካናዳ ውስጥ asylum መጠየቅ አይችሉም አሁን ባለው ሕግ ምክንያት። ከኮቪድ በፊት ብዙ ሰዎች የሚያደርጉት ምንድን ነው? በመደበኛ የድንበር ማቋረጫ ሳይሆን irregular የሆነ የ border ማቋረጫ አለ። በዛ በኩል ነበር የሚመጡት። So በጣም ከፍተኛ የሆነ ችግር ፈጥሮ ያ ደግሞ የምርጫ ላይ በተለይ ያከራክራቸዋል። ወይ either ድንበሩን በሙሉ ዘግታችሁ መልሷቸው፣ otherwise ደግሞ ይሄ STCA፣ Safe Third Country Agreement የሚለውን አጥፉትና just ሰዎች መጥተው asylum ጠይቁ የሚል ክርክር ነበረ። ከዛ አንጻር በጣም significant የሆነ ውሳኔ ነው። በቀጣዮቹ ወራት ውስጥ እንግዲህ የምንመለከተው ይሆናል። ጆኒ።
እንግዲህ ብዙ የኛ ማህበረሰብ አባላት እዚሁ ቶሮንቶም በተለያየም የካናዳ ክፍል የሚገኙ በ refugee ወይም በስደተኝነት ጥያቄ ላይ በጣም ብዙ የተምታታ መረጃ ነው የሚያገኙት ከተለያየ source ማለት ነው። አዲስም ስትሆን የሚጠበቅ ነው፣ natural ነው። ሰው የሚልን ሁሉ ትሰማለህ። ከጠበቃ ውጭ ብዙ መረጃ ይመጣል እና እንደው በዚህ ጉዳይ ላይ የእኛ ማህበረሰብ ማወቅ አለበት የምትለው tip ኦች፣ እንደው መረጃ የምትሰጠን ካለ እሱ ላይ።
I think ከዚህ በፊትም በተደጋጋሚ ተናግሬዋለሁኝ ጆኒ፣ ባገኘሁት አጋጣሚ ሁሉ። አሁንም መድገም የምፈልገው ነገር ሁለት ሶስት ነገሮች አሉ። በጣም list ኡ በሽ ነው፣ ረጅም ነው፣ ቀኑ ሙሉ ማውራት ይቻላል። ግን በዋነኛነት የምነግራቸው ካናዳ መምጣት መብት አይደለም። Okay, privilege ነው። እንኳን ካናዳ መምጣት even ኢትዮጵያ መምጣትም ማለት ነው። ለአንድ ካናዳዊ ወደ ኢትዮጵያ መግባት መብቱ አይደለም። Okay, እንደ privilege ነው። የኢትዮጵያ መንግስት ከፈለገ ያስገባዋል፣ ካልፈለገ አያስገባውም። Okay, ያባረዋል። So once ግን ሰዎች ካናዳ ከደረሱ border ላይ በምንም መልኩ፣ okay፣ በሰማይ በሰረገላም ይሁን በምድር በመርከብም ይሁን በእግርም አቋርጣችሁ ይሁን፣ once ካናዳ either airport፣ port of entry ይባላል መግቢያው airport ላይ ወይንም ድንበር ላይ ከደረሰ አንድ ሰው asylum መጠየቅ መብት ነው። Okay, የካናዳ ህገ መንግስት፣ የካናዳ የኢሚግሬሽን ህግ የሚፈቅደው መብት ነው። ስለዚህ ሰዎች አንዳንድ ጊዜ airport ላይ ሲደርሱ ወይም ወደ ካናዳ ሲመጡ በምንም መልኩ ነው፣ የሰው ፓስፖርት ተጠቅማችሁ በህገወጥ መንገድ ነው፣ it doesn't matter, okay። አንድ ሰው asylum ለመጠየቅ ሲል የሐሰት information ም ሰጥቶ ቢሆን የሚመጣው that's fine, okay, as long as ስትሰጡ እውነቱን እስከተናገራችሁ ድረስ ማለት ነው። Okay, asylum ስትጠይቁ እውነቱን መናገር አለባችሁ። Okay, ስትመጡ ግን በምንም መልኩ መምጣት ትችላላችሁ። Because አንድ ሰው asylum ሲጠይቅ ህይወቱን ሊያድን ነው ወይም ከሚደርስበት torture፣ ሰቆቃ፣ ግድያ፣ ግርፋት፣ risk በህይወቱ ላይ ከዛ ለማምለጥ ስለሆነ የሚወጣው ለምን ህገወጥ document ወይ information ተጠቅመህ ወጣህ የሚል ህግ የለም ካናዳ። Okay, so once ግን ከደረሳችሁ በኋላ በተቻለ መጠን እዛው airport ላይ ወይ እዛው መጀመሪያ እጅ የሰጣችሁበት point ላይ እውነቱን ብትናገሩ ቆንጆ ነው። ከቻላችሁ፣ ዝግጁ ከሆናችሁ ማለት ነው። Okay, let's say አንድ ሰው እንደ ተማሪ እዚህ ሀገር ቪዛ አግኝቶ ሊመጣ ይችላል። ግን እውነተኛ ዓላማው ትምህርት መማር ዩኒቨርሲቲ ገብቶ ሳይሆን asylum ለመጠየቅ ሊሆን ይችላል። So ከቻላችሁ airport ላይ ስትገቡ፣ ከቻላችሁ mentally ዝግጁ ከሆናችሁ፣ I know አዲስ ሆኖ የሆነ ሀገር ሲመጣ በጣም nervous ይኮናል፣ ድንጋጤ አለ፣ ፍራቻ አለ። እኔ ራሴም አውቀዋለሁኝ አዲስ በነበርኩበት ሰዓት በተለያየ አጋጣሚ ማለት ነው። ኬንያ አዲስ ሆኜ ስገባ፣ ካናዳም even በወረቀት መጥቼ ራሱ በ document እንትን ነው፣ አስፈሪ ነው፣ አስደንጋጭ ነው። I understand። ግን ከቻላችሁ ግን you know what፣ የመጣሁትኝ ተክለ ሚካኤል አበበ እባላለሁ፣ XYZ፣ asylum ለመጠየቅ ነው ካላችሁ immigration officer ኦቹ በጣም በጣም ደስ ነው የሚላቸው። የእነሱንም ስራ አቀለላችሁላቸው ማለት ነው። ብዙ ጊዜ immigration officer ኦች ችግራቸው ምንድን ነው? አንድ ሰው ሲመጣ ለትምህርት ነው የመጣሁት ብሎ ይመጣል። ግን እውነተኛው ዓላማ ለትምህርት ሳይሆን asylum ለመጠየቅ ነው። Okay፣ በቀላሉ ማወቅ ይችላሉ officer ኦች ይሄንን። ለምሳሌ አንድ ሰው ለትምህርት ነው ይልና ግን ከፍለሃል ወይ tuition ሲባል አይከፍልም። ብር ይዘሃል ወይ ሲባል $30 ብቻ ነው ኪሱ ያለው። የ5,000 የ10,000 ዶላር በ term ትምህርት ቤት እማራለሁ የሚል ሰው $30 ብቻ በኪሱ በ credit card ም ሊሆን ይችላል፣ በ cash መልኩ ሊሆን ይችላል፣ ይዞ ቢገባ it doesn't make sense, okay? So then ያውቃሉ። So በተቻለ መጠን okay, yeah, የመጣሁትኝ asylum ልጠይቅ ነው። Okay, that's fine። የተወሰኑ አንድ ሁለት ፎርሞች ሙሉ ይሏቸዋል ጊዜ ካላቸው። Otherwise ደግሞ you know what፣ የት ነው አድራሻ የምታርፍበት፣ ስልክ ቁጥርህን፣ contact information ምናምን መግባት ነው። አንዳንድ ጊዜ ደግሞ ሰዎች ዘመድ እያላቸው እዚህ ለምሳሌ ይደብቃሉ። ዘመድ የለኝም፣ ማንንም አላውቅም፣ በፍጹም ነው። እንደዛ ከሆናችሁማ immigration officer ኦቹ ይፈራሉ፣ right? But ዘመድ ካለው አንድ ሰው ግን እዚህ ሀገር፣ okay፣ ዘመድ የጓደኛም ሊሆን ይችላል፣ የስጋ ዘመድም ሊሆን ይችላል፣ doesn't matter፣ immigration officer ኦች confidence ይኖራቸዋል ማለት ነው። ኦ ይሄ ሰውዬ contact information ዘመድ ካለው፣ at least ደውለን ነገ የምንጠይቅበት ሰው ካለውማ that's fine, okay፣ በኋላ ነገ ከነገ ወዲያ ጣጣ እንዳይመጣባቸው ይጠብቃቸዋል ማለት ነው officer ኦቹ። So ትልቁ የምነግራችሁን ነገር ይሄን ነው። Asylum መጠየቅ መብት ነው እዚህ ከደረሳችሁ፣ መድረስ ከቻላችሁ። Okay, so once you get here, just በተቻለ መጠን አጫጭር information የተጠየቃችሁትን ብቻ። ትልቁ ችግር በእኛ community ውስጥ ሰዎች ያልተጠየቅነውን እንመልሳለን። Okay, for example እኔ office ውስጥ ሲመጡ ሰዎች ብዙ ጊዜ የምጠይቃቸው ምሳሌ፣ በነገራችን ላይ ምሳ በልተሃል ስለው አንድ ሰው ያስባል፣ ሊጋብዘኝ አስቦ ነው እና don't worry፣ ምንም ችግር የለም። No, no፣ ምሳ በልተሃል አልበላህም? አይ አሁን እኮ ወደዚህ ወደ አንተ ልመጣ ስል ሰዓት ረፍዶብኝ በዚህ ወጥቶ በዚህ ወርዶ። 5 ደቂቃ ሰዎች አውርተው የጠየቁትን ጥያቄ አይመልሱም። ምሳ በልተሃል? Yes በልቻለሁ ወይም አልበላሁም። Period። ለምንድን ነው ያልበላኸው ሲባል ነው ጾም ነው or አልራበኝም ወይንም normally ምሳ አልበላም፣ ብዙ መልስ መስጠት ይቻላል። Okay, so የተጠየቃችሁትን ብቻ መልሱ። Okay, ከዛ ውጪ documentation ነው ትልቁ ነገር። እያንዳንዷን ነገር document አድርጉ። Asylum ስትጠይቁ airport ላይ document አያስፈልግም። Airport ላይ ወይም የመጀመሪያ point ላይ ብዙ ጊዜ የሚያስፈልገው ዋና document identity document ብቻ ነው። Who are you?
አንተ መሆንህን በምን አውቃለሁ? ተክለ ሚካኤል አበበ ነኝ ስትል ፓስፖርት ወይም የቀበሌ መታወቂያ ሊሆን ይችላል፣ ወይ birth certificate ሊሆን ይችላል፣ marriage certificate ሊሆን ይችላል፣ የትምህርት ማስረጃ ሊሆን ይችላል። Just አንድ basic document ፓስፖርት። አንዳንድ ሰዎች ፓስፖርት ይቀዳሉ። That is completely wrong የሆነ ነገር ነው። በፍጹም እንደሱ አታድርጉ። በተለይ ለኢትዮጵያዊ ሰው ትልቁ መታወቂያው ማንነቱን identity ውን establish ማድረጊያው ፓስፖርቱ ነው። Identity ካልታወቀ፣ ማንነታችሁ ካልታወቀ ሸቤ ነው። Okay፣ ጣቢያ ምንድን ነው ያስገቧቸዋል፣ አትወጡም። Identity ያችሁ establish እስኪደረስ ድረስ አትወጡም ማለት ነው። Okay, so ከዛ ውጭ documentation አንዳንድ ጊዜ እያንዳንዱ ነገር ጠቃሚ ነው። Okay፣ አንዳንድ ሰው ለምሳሌ asylum የሚጠይቀው የባልደራስ አባል ስለሆነ ሊሆን ይችላል። ባልደራስ አባል ከሆነ ባልደራስ ጋር የሚያገናኘውን ነገሮች መያዝ አለበት። ፎቶግራፎች ሊሆን ይችላሉ፣ ባነሮች ሊሆን ይችላሉ፣ ቲሸርቶች ሊሆን ይችላሉ፣ fundraising ኦች፣ ሆቴል የተገኘበት ነው፣ demonstration ሊሆን ይችላል፣ ስብሰባ ሊሆን ይችላል። Okay፣ እነዚህ አይነት ነገሮች የሚያገናኛቸውን ነገሮች በሙሉ ብትይዟቸው ቆንጆ ነው። In any case document የሚያስፈልገው ከወራት በኋላ ነው። Okay፣ አንዳንድ ሰዎች document ኦቻቸውን በሙሉ፣ አንዳንድ client ኦች ነበሩ። ለምሳሌ የሰማያዊ ፓርቲ ብለው ባዶ የሰማያዊ ፓርቲ ደብዳቤ ያልተፈረመበት፣ ቀን ያልተጻፈበት ምናምን ብለው በእንትናቸው ይዘው ይመጣሉ፣ ተሸክመው ይዞራሉ። That is wrong actually። አንዳንድ ሰዎች የፖሊስ ወረቀት ሁሉ ባዶ ይዘው ይመጣሉ። No, that is not፣ ትክክል አይደለም። Don't do that, okay? You don't need document። ከሌለም that's fine። Okay፣ የመጀመሪያው የ client የማናቸውም ሰው የመጀመሪያው ትልቁ evidence ምንድን ነው? ቃሉ ነው፣ statement ኡ ነው። In fact የግድ ቃሉ ከታመነ፣ አንድ ሰው የሚናገረው ነገር consistent ከሆነና ተአማኒ ከሆነ የግድ documentary evidence አምጣ፣ የሰነድ ማስረጃ አምጣ የሚባል ሕግም የለም ካናዳ ውስጥ። Okay፣ በተለይ ከ refugee ጋር በተያያዘ። So አንዳንዴ document ተሸክማችሁ በፍጹም አትዙሩ። Okay፣ ካስፈለገም document የሚያስፈልጋችሁ in the future 6 ወር፣ አንድ ዓመት፣ 3 ወር፣ 4 ወር በኋላ ነው። Okay፣ I think እነዚህ በጣም በጣም basic የሆኑ information ናቸው። ምናልባት ጆኒ ደግሞ ሌላ ጊዜ በሰፊው በዚህ ጉዳይ ብቻ በሰፊው ጊዜ ይዘህልኝ I think ባወራ አልጠግበውም። ደስ ይላል።
ልክ ነህ። ይሄ በጣም important የሆነ ብቻውን ሊሰራ የሚችል ነገር ነው። እንዲሁ አያይዘን አነሳ ነው እንጂ እንደው በአጭሩ ግን ሌላ ምናልባት ከዚህ ከ sponsorship ም ጋር በተያያዘ ባልና ሚስት ሆነው ስፖንሰር ተደርገው ከመጡ በኋላ አብሮ መቆየት አለባቸው። እንደዚህ አይነት ነገር ላይ ብዙ confusion ኖች ይደርሱናል። እኛም በኢትዮ ፊደልም አንዳንድ መልእክቶች ይላኩልናል እና እንደ በአጭሩ እስቲ የምትለን ካለ እሱ ላይ።
አጭር 2 ደቂቃ። I think በጣም ጥሩ እንትን አነሳ። በጣም ባለው እንግዲህ 6 ዓመት ሆነኝ ጆኒ፣ እንደምታውቀው practice ኤ ወደ ከ50 እስከ 60% የሚሆነው practice ኤ የኢሚግሬሽን እና refugee law ነው። 20% የሚሆነው የ criminal case ነው። በተለይ domestic violence case ኦች፣ የባልና ሚስት፣ ልጅና ቤተሰብ ምናምን ድብድብ፣ ጓደኛም ጎረቤትም ድብድቦች እነሱ እና 20% የሚሆነው ደግሞ የ family ጉዳይ ነው። Because የተያያዙ ናቸው። Immigration፣ refugee law፣ family፣ criminal በጣም ይገናኛሉ። Family የቤተሰብ ህግ ማለት ይሄ የልጆች ጉዳይ፣ ሞግዚት ማን ይሁን፣ ማን ያሳድግ፣ እርዳታ child support ማን ይስጥ፣ ድጎማ ምን ያህል ይክፈል፣ access ደግሞ አንዳንድ ጊዜ ወላጆች እዚህ ሀገር አንዳንድ ወላጆች አሉ፣ መጥፎዎች አሉ። በተለይ ልጅ አንዱ ፓርቲ ወይ እናት ወይ አባት ልጆቻቸው እንደሚወዱ ሲያውቁ በዛ game መጫወት ይፈልገዋል። እነዚህ ነገሮች በተመለከተ እንረዳለን ማለት ነው። የኛ office ኣችን እንረዳለን። አንዱ በተለይ ያነሳው በጣም አንገብጋቢ ጉዳይ አንዳንድ ሰዎች ከኢትዮጵያ ባልም ሚስትም ሊሆኑ ይችላሉ፣ sponsored ሆነው ይመጣሉ እዚህ ሀገር አግብተው ማለት ነው። በጋብቻ ከመጡ በኋላ either ባልየው በባርነት ይኖራል በሚስትየው ስር፣ ወይም ሚስትየው በባርነት ትኖራለች በባሏ ስር። በሁለቱም ናቸው፣ ሴት ወንድ አይደለም። Of course አብዛኛውን ጊዜ ሴቶች ናቸው ተጠቂዎች። ምንድን ነው የሚሏቸው? No፣ መፋታት ወይ መለያየት አትችይም፣ ከወጣሽ ከተለያየሽ ያባርሩሻል። Deport፣ I think ከ2 ቀን በፊት መሰለኝ እንደ ጥያቄ ጠይቃለሁ። በነገራችን ላይ just 2 days ago deport ይደረጋሉ ወይ? No፣ በፍጹም እንደዛ የሚባል ህግ የለም። ከጥቂት ዓመታት በፊት ብዙ ጊዜ ሰዎች ይሄ በውሸት ጋብቻ አግብተው ስለሚመጡ የካናዳ መንግስት በጣም ተቸገረ እና ህግ ወጥቶ ነበረ ለ2 ዓመት ያህል። Still አሜሪካን አሁንም እንደዛ መሰለኝ እኮ መለያየት መፋታት አይቻልም የሚል ነበረ። ከሁለት እና temporary የጊዜያዊ የቋሚ መኖሪያ ፈቃድ ነበር የሚሰጠው። እሱ ህግ ግን ብዙ ሰዎችን ለ abuse ዳረጋቸው። ብዙ ሴቶች ወንዶች ይመጡና ከ2 ዓመት በፊት ከተለያየሁኝ deport እደረጋለሁ ብለው ስለሚያስቡ በጣም extreme የሆነ ድብደባ፣ ጉዳት፣ የሰውነት ጥቃት፣ I think የተገደሉም ሳይኖሩ አይቀሩም። አሁን off my head ማስታውሰው ባይኖር ማለት ነው። So በዛ ምክንያት ህጉ ተሰርዟል በካናዳ ውስጥ፣ ያ ህግ repeal ተደርጓል። Okay፣ የለም ያ ህግ። ዛሬ መጣ አንድ ሰው abusive ከሆነ፣ okay፣ abuse የተለያየ ነው። Emotionally ሊሆን ይችላል፣ okay፣ mentally ሊሆን ይችላል፣ physically ሊሆን ይችላል። ካለ ቅንጣት ታህል you know what, stop it። Next day እቃችሁን ሻንጣችሁን ይዛችሁ መውጣት ትችላላችሁ። Either ፖሊስ ጋር መሄድ ትችላላችሁ። ጓደኞች ካሉ ጓደኞች፣ ቤተክርስቲያን ካሉ community፣ ጠበቆችም ጋር ካሉ ስልክ አንስታችሁ መደወል ትችላላችሁ። I guarantee you abuse ከተደረጋችሁ፣ በደል፣ ጥቃት፣ በተለይ physical የሆነ ጥቃት ከደረሰባችሁ፣ okay፣ አቁም። ካሁን ጀምሮ ጫፌን ወይ ካሁን ጀምረሽ ጫፌን ብትነኪኝ then ውርድ ከራስ ብላችሁ immediately ፖሊስ መደወል ትችላላችሁ። በፍጹም በፍጹም I guarantee you deportation የሚባል ነገር በዚህ ምክንያት የለም። Okay፣ ስለዚህ don't live in an abusive relationship, please። Okay፣ አስረዘምኩት።
አይ በጣም ጥሩ ነው። ይሄ በጣም ቆንጆ ነው። ምልህ ይሄ ጥሩ ነው ለ community ያችን በጣም ጠቃሚ መረጃዎች ናቸው የሰጠን። በጣም እናመሰግናለን። ምናልባት አገልግሎትህን ለሚፈልጉ ሰዎች አድራሻህን እንዲሁም እንዴት ነው በቀላሉ ሊያገኙ የሚችሉ? እኛ በጣም የሚገርም ከመጀመሪያው ቪዲዮ ከሰራን በኋላ ብዙ ጥያቄ የሚመጣ ወደ እኛ ወደ YouTube channel ኣችን ኢትዮ ፊደል ላይ ነው እና ወደ እናንተ ብዙ ጊዜ address ኡን እዛው ላይ ያስቀምጠናል። ነገር ግን ምናልባት በዚህኛው ቪዲዮም የምትነግራቸው ካለ።
Well, website አለ። Website ኣችን ደግሞ አሁን በአዲስ መልኩ በጣም redesign አድርገነዋል። ስትገቡ በጣም ደስ የሚል colorful የሆነ website ነው። tekle.net፣ tekle.info፣ tekle.net or .info። ታስሎ ራሱ TAS ተክለ ሚካኤል አበበ ሳህለ ማርያም ነው ስሜ፣ right? taslo.ca ብትገቡ I think website ኣችን ነው። እዛ ላይ ሶስት ሰዎች አለን። እኔ ያለሁኝ፣ ዘላለም ክብረት የ Zone 9 blogger ኡ አለ። በነገራችን ላይ አሁን እሱ office ሆኜ ነው ይሄንን እንትኑ lighting ወይሱ የተሻለ ስለሆነ፣ and ብሌን ሶሎሞንም አለች። በጣም ምን የመሰለች ጎበዝ ትሁት admin assistant ነች። Office ኣችን ውስጥ ስልክ ከደወለች ወዲያው ነው ትመልስላችሁ። ኢሜይልም ካደረጋችሁ፣ message ከላካችሁልን ወዲያው ነው የምንመልሰው። Okay, so ስልካችን የ office 647 722 53 28 ነው። 647 722 53 28 ነው። Again website ኣችን tekle.net፣ tekle.info፣ ታስሎ taslaw.ca ማለት ነው። ብትፈልጉ ታገኙናላችሁ። ሌሎችም አበሾች አሉ። These days እየበዛ ነው ጆኒ፣ እንደምታውቀው የዛሬ 6 ዓመት እኔ ስጀምር ከኔ በፊት ዳንኤል ደጋጎ ነበረ። እሱ ወደ retirement ሄደም still practice ያደርጋል I think በከፊል። ከዛ እኔ መጣሁኝ and ዳንኤል ከኔ በኋላ ደግሞ ዳንኤል ከበደ ደግሞ አለ እንደዚሁ Young and Bloor ላይ I think። ከዛ በኋላ እየበዛን ነው፣ ብዙ እያደግን ነው። ልዩ ሰው ነበረ፣ ምን የመሰለ amazing የሆነ ጠበቃ ባልደረባዬ። ለጊዜው እሱ ወደ ቦርዱ ተሾሞ ሄዷል። የ Immigration and Refugee Board of Canada ተሾሞ ዳኛ ሆኗል ማለት ነው። የ refugee claim ስታመለክቱ of course የኢትዮጵያን case ለጊዜው አይም፣ ወደፊት ግን ሊያይ ይችላል። And I'm sure የእሱ ቦርድ ውስጥ መግባት በነገራችን ላይ በጣም በጣም ከፍተኛ የሆነ benefit አለው ለ community ያችን። ምክንያቱም አንዳንድ ጊዜ ቦርዱ ስለ ኢትዮጵያ ያለው information የተዛባ ነው። ስለ ኢትዮጵያ culturally ለምሳሌ፣ ስለ document ኦች ለምሳሌ አንዳንድ ጊዜ አንዳንድ case ኦች document የሚሰጡ assume የኢትዮጵያ ውስጥ spelling በደንብ አድርጎ ይጻፋል ምናምን ምናምን ብለው እና spelling ተሳስቶ ሲያዩ document ኡ fake ነው ይላሉ። Because ካናዳ ውስጥ spelling የመሳሳት chance ኡ በጣም ጠባብ ነው፣ computerized ስለሆነ ማለት ነው። Supreme Court ን sperm court ተብሎ I think እስካሁን ድረስ አልተስተካከልም። በነገራችን ላይ አንድ የሆነ spelling error እስካሁን ድረስ የኢትዮጵያ ፌዴራል መንግስቱ እንትን official website ላይ ማለት ነው። So anyways በኢሜይልም በስልካችንም ፌስቡክም ላይ ያለን ተክለ ሚካኤል አበበ ሳህለ ማርያም ብትፈልጉት ባሽንን ታገኛለች።
በተለይ
ላይ ትዊተር ልጅ ተክሌ LIJTEKLE handle ማለት ነው። ትዊተር ላይ እንገኛለን። ኢንስታግራም።
ኢሜይሎች መጥቀስ በጣም ጥሩ ነው። ምክንያቱም ከዚህ ከካናዳ ውጭ ያሉ ወገኖች ብዙ ጊዜ ስልካችሁን የቢሮ ስለሆነ እነሱ ደግሞ የሚጠቀሙት ይሄ ኢሞ የመሳሰለው ነው። በዛ በጣም ይቸገሩ ነበር። ጥሩ ነው ኢሜይል።
ከዛ ውጭ ግን አንድ በጣም ጥሩ ነጥብ ያነሳው ጆኒ፣ የምነግራችሁ ነገር listen፣ አብዛኛው ከካናዳ ጋር በተያያዘ አብዛኛው official ከ75% በላይ የሚሆኑ information የካናዳ መንግስት official website ላይ ታገኙታላችሁ። So የግድ ይሄ ሰዎች ጋር አትሄዱ። ይሄ አጭበርባሪ በጣም fraudulent የሆኑ ሰዎች በጣም በሽ ናቸው።
Okay፣ በጣም የተማሩ የምላቸውን የማውቃቸው ጓደኞቼ ራሱ ተሸውደዋል። እኔም ማማከር መጠየቅ ሲችሉ እንዳትናገሩ ለማንም ሰው ስለተባሉ ብቻ አፍረው ፈርተው ሳይጠይቁ 100,000፣ 200,000 ብር የሚበሉ ሰዎች አሉ። So የካናዳ website canada.ca ነው። canada.ca በሚለው ውስጥ የሁሉም የኢሚግሬሽን፣ የቢዝነስ፣ የማናቸውም information ታገኛላችሁ። Okay፣ so canada.ca ላይ ግቡ። ስለ Express Entry፣ ስለ refugee፣ የ refugee board ኡ የራሱ website አለ፣ IRB የሚባለው። ሙሉ አንድ ሰው ከመጀመሪያ እስከ መጨረሻ process ኡ እንዴት ነው፣ የቱ ጋር ያመለክታል፣ በስንት ወር ውስጥ ሊጠራ ይችላል፣ ምንድን ነው process ኡ፣ የማስረጃው እንትን ምን አይነት ነው quality ው፣ all this information እዛ ላይ ታገኛላችሁ። ስለዚህ ሰው ግለሰቦች ጋር ሄዳችሁ መጭበርበር፣ ገንዘባችሁ መበላት የለባችሁ። ከዛ መለስ ግን እኛም አለን። አንዳንድ ጊዜ understand እንድታደርጉ የሚፈልጉ አንዳንድ ሰዎች መደወል ትችላላችሁ ማለት ግን አንዳንድ ሰው በጣም ይደውልና በጣም annoying ይሆናል። አንደኛ ሌሊት ይደውላል ሰዎች፣ 1 o'clock፣ 2 o'clock፣ 3 o'clock ላይ ይደውላል። ሁለተኛ የሚጠይቀው ጥያቄ ይሄ ስንፍና ጥያቄ ነው። መጀመሪያ website ላይ ሄዳችሁ basic የሆነ information አይታችሁ ከዛ ያልተመለሱ ጥያቄዎችን ነው እንጂ መጠየቅ። አንዳንድ ሰው ይደውልና እንደው እባክህ ካናዳ መምጣት እፈልጋለሁ፣ እዚህ ተቸግሬ ልጆቼ ማሳደግ እንደው እንዴት ትረዳኛለህ? No፣ እንደዚህ አይነት ጥያቄዎች አንመልስም። Anyways ጠይቁን።
በጣም ጥሩ። በጣም እናመሰግናለን ተክሌ ለገለጻው፣ ለማብራሪያው። እንግዲህ ለተለያየ ኢሚግሬሽን ጉዳይ የሚሞክሩ ወገኖቻችንም መልካም እድል እንመኛለን። የተጠቀሱትን tip ኦች ተጠቅመው የተሻለ ነገር ይመጣል ብለን እናስባለን። እኛም በጣም እናመሰግናለን።
አመሰግናለሁ ጆኒ፣ እድሉን ስለሰጠኝ።